ሁለንተናዊ ፈውስ ማለት? ሁለንተናዊ ፈውስ ማለት ምንድን ነው? ነፍሳችን፣ መንፈሳችን፣ ስጋችን ሲፈወስ ምን ማለት ነው? ወይም inner healing ማለት ምን ማለት ነው? ባለፈው ሳምንት እየተነጋገርን ነበር። ከሉቃስ ምዕራፍ 6 ላይ እንሄድና ከዛ እንጀምራለን ማለት ነው። እና ትንሽ review ላድርግና ባለፈው ከተማርንበት የነፍስ ትስስሮች እንዴት ነው ነፃ መውጣት የምንችለው ማለት ባለፈው ከነበረን ግንኙነቶች ማለት ከወንድ፣ ሴት፣ እናት፣ አባት፣ አሁን ካለንበት ልጅቷን ሰምታችኋል። ከልጅነት trauma ዎች፣ በልጅነቷ ከተፈጠረባት damage፣ አሁን ይች ልጅ ከእናቷ ጋር እንነጋገራለን። Damage ኦች ይኖራሉ። አይምሯ ላይ መደፈር የሚያመጣው damage አለ። በጣም ብዙ የሚመጣብን ከባለፈው ህይወታችን መጥቶ ጥርጥር ውስጥ የሚከተን፣ ጌታን እኔ ተቀብያለሁ ወይ እስክትሉ ድረስ፣ በጌታ ነኝ ወይ እስክትሉ አሁን ያለው ህይወት እያስጨነቀን ሊሆን ይችላል። የምትሰሩት ነገር ለምሳሌ ደጋግማችሁ በአንድ ኃጢአት መውደቅ፣ መጨነቅ፣ ደስታ ማጣት፣ እኔ ክርስቲያን ከሆንኩ ለምን አልደሰትም የምትሉ ሰዎች፣ ለምንድን ነው የእግዚአብሔር ሕልውና ማይሰማኝ? ለምን ከሰዎች ጋር በሰላም መኖር አልቻልኩም? አንድ ቦታ ተረጋግቼ መቀመጥ ለምን አልችልም? Okay፣ በጣም ብዙ ጥያቄ የሆነው ደግሞ የአይምሮ ነፃነት ለምን አይኖረኝም? ትዳሬ ለምን sustain አያደርግም? እነዚህ ጥያቄዎች አሉ እና የመዳናችሁን ጥያቄ እስክትጠይቁ ድረስ በህይወታችሁ ልትሆኑ ትችላላችሁ። መዳናችሁ እነዚህን ነገር ላይፈውሰው ይችላል። አንድ የዳነ ሰው ባለጠጋ ሆኖ አገልጋይ ሆኖ በህይወቱ ስቃይ ውስጥ ሊገባ ይችላል። እግዚአብሔር ለዚህ ነው ይህንን ቁልፍ የሰጠን። አሁን የምንማረው ትምህርት ብዙ ሰዎች ተማሪ ሆነው የመጽሐፍ ቅዱስ PhD ሊኖራቸው ይችላል። በመጽሐፍ ቅዱስ በጣም ባለጠጋ ሊኖሩ ይችላሉ። ትንቢት ሊተነብዩ ይችላሉ። ሰባኪ ሊሆኑ ይችላሉ። በህይወታቸው የተለያየ አገልግሎት ኖሮ እስራት ውስጥ ግን ሊቆዩ ይችላሉ። እስራት ውስጥ ሊከለክላቸው የሚችል ነገር የለም። ለዚህ ነው አርብ አርብ የምንማረው ትምህርት root ኡን ሄደን እንፈልገው፣ የተጎዳንባቸው ጉዳቶቹን የተያዝንባቸውን ቦታ root ኡን እንፈልገው። የቱ ጋ ነው የተበላሸው ህይወታችን? በሃሌሉያ ብቻ ነፃ አንወጣም። ተሰማኝ ተንቀጠቀጥኩ በሚል ብቻ ነፃ አንወጣም። Deal ማድረጋ መዳናችንን አይነካውም። መዳናችን ደግሞ ከእንዲህ አይነት ውድቀቶች ሊከለክለን አይችልም። ነገር ግን ተከፍተን ለእግዚአብሔር እውነት ክፍት ሆነን እየተማርን ነፃ እንወጣለን። የእግዚአብሔር ቃል ብርሃን ነው ወዳጆች። So ሉቃስ ምዕራፍ 6 ላይ ሄደን እናወጣለን። Last week ከዛ ነው የጀመርነው። ክብር ሁሉ ለኢየሱስ ይሁን። የደረሰበት ካለ ያወጣልኝ። ኢየሱስ ክርስቶስ ያለው
ቁጥር ስንት ነው?
ሃሌሉያ። Okay፣ ከዕብራውያን ምዕራፍ 12 ቁጥር 15 ላይ እንሄዳለን። ጌታ ይመስገን።
15።
አዎ።
ዕብራውያን ምዕራፍ 12 ቁጥር 15።
ይቆራረጣል የማወራው ነገር።
አይ፣ maybe ከታች።
Okay።
12 15 አልዬ።
አዎ፣ በሉቃስ ምዕራፍ 6 ከ43 ጀምሮ እናነባለን። አቢኔር አለ Bible ይዛ እሱ አንድ ሉቃስን አንብበልኝ፣ ከዛ እሱን ታነቢዋለሽ። ስሙ አሁን።
ምዕራፍ 6 ቁጥር
43 ጀምርልኝ። ስሙ አሁን።
እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ
አይ፣ ምዕራፍ 6 ቁጥር 43።
እሺ።
ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና።
ዛፍ ሁሉ ከፍሬው ይታወቃልና። እሺ።
ከእሾህ በለስ አይለቅሙም።
ከእሾህ በለስ አይለቅሙም። እሺ።
ከአጣጥ ቁጥቋጦም ወይን አይለቅሙም። በልብ ሞልቶ ከተረፈው አፉ ይናገራልና።
ከልብ ከሞልቶ የተረፈው አፍ ይናገራልና። So አምልጦኝ ነው የሚባል ነገር የለም። ልብ ላይ የሞላውን ነው የምታወጣው ማለት ነው። ቀጥለው። እሺ።
መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል።
እሺ።
ክፉ ሰውም ከልብ ክፉ መዝገብ ክፉውን ያወጣል። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለት ላይም የሰራ የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋው፣ በዓለትም ላይም ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውንም ወደቀ፣ የዚያ ቤት አወዳደቅም ታላቅ ሆነ።
ሆነ። ክብር ሁሉ ለኢየሱስ ይሁን። ጌታችን ኢየሱስ እየተናገረ ያለው ለደቀ መዛሙርቶቹ ሄዳችሁ ስሩን ፈውሱ ነው። Healing the source ማለት ነው። ሄዶ የዛፉ ማንነት ካልተፈወሰ ውጤቱን እንዴት ትጠብቃላችሁ እያለ ነው ጌታ። ውጤቱን እንዴት ትጠብቃላችሁ? ማንም ሰው የዘራውን ነው የሚያጭደው። የትኛውም ዛፍ ማንነቱ የሚታወቀው ከስሩ ነው፣ ከ seed ኡ ነው የሚታወቀው። ከ43 ጀምሮ ይላቸዋል፣ ክፉ ፍሬ የሚያደርግ መልካም ዛፍ የለምና። ይሄ ፍሬው የዛፉ ውጤት ነው። ደግሜ እለዋለሁ፣ ፍሬው የዛፉ ውጤት ነው። So አንዳንዴ እኛ ልናደርግ የምንፈልገው የዛፉን ፍሬ መለወጥ እንፈልጋለን። የፈለገ invest ብታደርጉ የዛፉ ቅርንጫፎቹ ላይ ውጤት አታገኙም። ጌታችን ምን እያለን ያለው? አትድከሙ፣ ሂዱና ስሩን ፈውሱት ነው ያለን። የዛፉ ማንነት፣ ዛፉ produce የሚያደርግበትን ቦታ ሂዱና ፈልጉት ነው። Are you with me, guys? አንዳንዴ ለምሳሌ የምንገባቸው የኃጢአት ንስሐዎች፣ በደንብ አድርጋችሁ ስሙኝ። የኃጢአት ንስሐዎች የ relief እንጂ የሚያደርጉልን healing አያመጡልንም። ምን ማለት ነው? ለምሳሌ አንድ ኃጢአት ብሰራ ጌታ ሆይ ይቅር በለኝ ብል ከሰራሁት የኃጢአት guilty conscience እረፍት አገኛለሁ እንጂ ከኃጢአቱ የምገላገልበት የልብ ፈውስ ላይ አይደለም እየሰራሁ ያለሁት። So ብዙዎቻችን እያደረግን ያለነው ኃጢአት ስለጨነቀን እንጂ ንስሐ ምንገባው ኃጢአቱ የመጣበትን source ሄደን deal አናደርግም። ምንድን ነው እንደዚህ ያደረገኝ? ይኸው አንዳንዶቻችን ይኸው እስቲ የእውነት አንዳንዴ እኮ እግዚአብሔር ይቅር ሊለን እንኳን አይገባም። በማልቀሳችን ብቻ relief የምናገኝ ሰዎች አለን። ኃጢአት በህይወታችን ይመጣል። የኃጢአቱ ውጤት ሲያስጨንቀን እንንበረከክና ወየው ወየው እንላለን። ወየው ወየው ያልነው እግዚአብሔርን ስለፈራነው አይደለም፣ ወይም ደግሞ ኃጢአቱ የሚያመጣው damage ገብቶን ሳይሆን ስለጨነቀን ነው ንስሐ የምንገባው። ጨንቆናል። ከዛ ምን እንላለን? ው ጌታ ሆይ በድያለሁ የምንለው እግዚአብሔርን እያሰብነው አይደለም፣ ኃጢአቱን እያሰብነው ነው። አገኛችሁ? አገኛችሁ? ኃጢአቱ እግዚአብሔርን አይደለም የምናስበው። So ወይኔ እግዚአብሔር ሆይ በድያለሁ ስንል ያ guilty የሆነው ማንነት እያስጨነቀን ስላለ ነው ንስሐ የምንገባው። ኢየሱስ ደግሞ እዚህ ጋር ምን አለ? No, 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 no፣ ስሩን ፈውሱት። ምን ማለት እንደሆነ ልንገራችሁ በደንብ በሚገባችሁ። አንድ ድር በቤታችሁ ቢያስቸግራችሁ ድሩን ብትጠርጉት ነገ ያው ድር መጽዳት ቤቱ ነፃ ሊሆን አይችልም።
በሸረሪቷ መሞት እንጂ። ኢየሱስ እያለን ያለው ሸረሪቷን ግደሏት ነው። በዚህ አስተምሮ በሉቃስ ምዕራፍ 6 ላይ ግደሏት። እያስጨነቀን ያለው ድሩ ሳይሆን ሸረሪቷ ናት። Are you with me, guys? ከኔ ጋር ናችሁ? So ኢየሱስ ምንም ጥያቄ የለውም። ዛፉ ፍሬው ክፉ ከሆነ ዛፉ ምን ይሆናል? ክፉ ይሆናል። ለማይለው አሁን ኢየሱስ እየቀጠለ ያለውን ነገር ስሙ። እንዲህ አለ፣ ዛፉ ሁሉ ከፍሬው ይታወቃልና። ዛፉ ከምኑ ይታወቃል? Hello፣ ከኔ ጋር ናችሁ? ከምኑ ይታወቃል? ዛፉ ከምኑ ነው የሚታወቀው? ከፍሬው ነው የሚታወቀው። ለምን ይመስላችኋል? ኢየሱስ ዮሐንስ ምዕራፍ 15 ላይ እኔ ብሎ አለና የወይን ስሙን ጠርቶታል። የወይን ግንድ ነኝ ነው ያለው። ሃሌሉያ። ምን እያለን ያለው? አትጠብቁ እያለ ነው። ግንዱ ሲመጣ የሚያፈራው ወይኑን ነው እያለ ነው ያለው። Praise God፣ ሃሌሉያ። አስቀድሞ የግንዱን nature ነው የነገረን ጌታ። እኔ ምንድን ነኝ አለ? የወይን ግንድ ነኝ። እኔ ምንድን ነኝ? ወይን። እንዳትረሱ ስሙን፣ ወይን። ሌላ ነገር ግንዱ ቢያፈራ wrong ነው እኔ እውነተኛ የወይን ግንድ ነኝ። አሜን አሜን፣ ሃሌሉያ። Identify መደረግ አለበት። The nature of Christ identify መሆን አለበት። እኔ አለ ጌታ፣ እኔ የወይን ግንድ ነኝ። So ያፈራ ሁላ የዛፉ ውጤት ነው ማለት አንችልም። ምክንያቱም ዛፉ nature ኡን ነግሮናል። ምን የሚል? ወይን ነኝ ብሏል። የወይንም ደግሞ እውነተኛ ወይን ነኝ ብሏል። So ያፈራ ሁላ ወይን ነው ማለት አይደለም። ስለዚህ nature ኡ መታወቅ አለበት እና አፈራ ሳይሆን ያፈራው ምን እንደሆነ ለማወቅ የግንዱን ማንነት ማወቅ መቻል አለብን። So አቮካዶ አፍርቶ ግን ወይኑን ያፈራው ልትለኝ አትችልም። Are you with me? Nature አለው። ኢየሱስ nature አለው። ምን አለ? እኔ የወይን ግንድ ነኝ ብሎ አባቴ ምንድን ነው አለ? ገበሬ ነው። So ምን ማለት ነው? Don't worry about the provision እያለን ያለው ጌታ፣ አትጨነቁ፣ የገበሬ አባቴ ነው ገበሬው፣ ሃይማኖት አይደለም፣ ፈሪሳውያን አይደሉም፣ አባቴ ነው። ስለዚህ እግዚአብሔርን ለመምሰል የሚገባንን ማንኛውም ነገር ሰጥቶናል። ማን? አብ። በክርስቶስ። ሃሌሉያ። So አባቴ ገበሬ ነው። በጣም እኮ ይገርማል። የጸጋ እጥረት አያጋጥመንም ለማፍራት። እስቲ አሜን። የጸጋ እጥረት አያጋጥመንም። እስቲ አሜን። ሃሌሉያ። So powerful አይደል? አባቴ ገበሬ ነው ጌታ ሲል ደስ አይልም? ደስ አይልም? ያለ ማፍራት አንችልም። ኢሳያስ ምዕራፍ 5 ላይ ታችኋል። እኔ ቀጠርኩባት በታደረግኩኝ ኮተኮትኳት እኮ ይላል። እሷ ግን ኮምጣጣ አፈራች። ስለዚህ ብሎ እግዚአብሔር ቁጣውን የገለጠው እንዴት አባት ገበሬ ሆኖ ያለ ማፍራት ይቻላል? እሱን ነው የምናየው። ነገር ግን በደንብ አድርጋችሁ እንድሰሙኝ እኔ የምታፈሩትን ፍሬ ሳይሆን ስሩ ጋር ይሄ ትምህርት focus የሚያስደርገን ስሩ ላይ ነው። ስሩ ላይ ነው። የግንዱ ስሩ ከኔ ጋር ናቸው አደለ? የግንዱ ስር አለ። We have to deal, guys። ክርስትና ስሙኝ በደንብ አድርገ ክርስትና መሰረት ላይ deal ማድረግ ነው። መሰረታችንን ማየት ነው። አንድ ሰው በጣም የሚገርማችሁን ነገር ልንገራችሁ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ አንድ የሚገርም ነገር ተናገረ። እንዲህ አለ። በጣም ይገርመኛል። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴ ለእሳት አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምን አይደለሁም፣ ከንቱ ነኝ። ስሙኝ ይህን በደንብ አድርጋችሁ። The nature of Christ እና እንዲሁ መስጠት፣ ያለኝን ለእሳት አሳልፌ ለድሆች ብሰጥ ፍቅር ግን ከሌለኝ፣ መስጠት ማለት የእግዚአብሔር ፍቅር ነው nature ነው ማለት አይደለም። በደንብ አድርጋችሁ ስሙ፣ ይገርማችኋል። ያለኝን ብሰጥ፣ ሰውነቴ ለእሳት አሳልፌ ብሰጥ ፍቅር ከሌለኝ፣ ማን ነው ፍቅር? Christ። ለካ ያለ Christ መስጠት ይቻላል ማለት ነው። ያለ Christ ደግ ማድረግ ይቻላል።
እኛ የምንፈልገው ደግ ማድረግና የተደረገልንን ደግ ሳይሆን ከየት ነው የመጣው ደግነቱ? Person ከሆነው፣ ፍቅር ከሆነው ከኢየሱስ ነው ወይ ይሄንን የተካፈልነው? ማንም አያታለንም። እስኪ አንዴ አሜን። አንታለልም። ስለሰጠ አሁን እቺ ያ ቅድም ልጇን kidnap ያደረገባት ልጅ ታይቷል። ቸር ነው እኮ አይደለ? He just acting like a good person, right? ጥሩ እንደሆነ ነው ራሱን ያሳየው። ጥሩ የሆነ ሁሉ ልጇን እኮ kidnap ለማድረግ በጣም ያሳዝናል። ምግብ ግን feed ያደርጋል። There is no in Christ culture ውስጥ፣ በክርስቶስ ኢየሱስ ባለ ፍቅር ውስጥ ይሄ የለም፣ ማስመሰል የለም። እኔ ስላበላኝ ጌታ ነው ያበላኝ አልልም። ልትነጥቀኝ አብልተኸኝ ቢሆንስ? ሁለት ሰጥተህ 10 ልትቀበለኝ ቢሆንስ? እኛ focus የምናደርገው ሁለት መቀበላችንን እንጂ እኮ በስተጀርባ calculate የተደረገውን ሂሳብ አናውቅም። እኛስ እሱን እኔ የምፈልገው የሚሰጧችሁን ሳይሆን እናንተ ጋር ነው deal ማድረግ ያለብን። ስትሰጡ ምን አስበህ ነው? ስትወድ ምን አስበህ ነው? ስትጸልይ ለሰው ምን አስበህ ነው? መለከት እንዲነፋልህ ነው ወይ? ለምንድነው የምታገለግለው? Every love has to be checked, the source ማለት ነው። Praise God, ሃሌሉያ። እስኪ አሜን በሉ። አሜን አሜን። ለዚህ ነው ኢየሱስ ስሩን ፈውሱት አለ። የሰጠ ሁላ የእግዚአብሔር ፍቅር ነው አይደለም። የሞተልኝ ሁላ ወዶኝ አይደለም። ታሪክ እንዲጻፍለት ሞቶ ከሆነ በምን አውቃለሁ? ኢየሱስ የሞተልኝ ህይወቱን share ሊያደርገኝ ነው። ዝና እንዲጻፍለት አይደለም ጌታ መስቀል ላይ የሞተው። Are you with me, guys? የሆነ ነገር ጌታ በሰማይና በምድር ጀግና እንዲባል አይደለም ኢየሱስ የሞተው። እሱ ሞቶ ህይወት ሰጠኝ። That's the love I know. እስኪ አሜን። እነዚህ የሚያበሉን ሰዎች እና የምናበላቸው ሰዎች calculate አድርገን ነው ከበስተጀርባችን አብረናቸው walk የምናደርገው። In Christ እንደዚህ የለም፣ የለም። ስለዚህ ሂዱና ምኑን ፈውሱት፣ ሂዱና የዛፉን ስሩን ፈውሱት። እንዲህ አለ ጌታ። በጣም ይገርም። ክፉ የሚያደርግ ሁሉ መልካም ዛፍ የለምና source ኡ ጋር መሄድ አለብን። በጣም አሁን ይህንን ለማድረግ ነው ሄደን መሰረቱን አጽድተን አለቱን መጣል ያለብን። ስሙ፣ ከዛ 46 ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም? እዚህ ጋር ነው የትምህርታችን መሰረት የሚጣለው። ጌታ ሆይ ጌታ ሆይ ለምን ትሉኛላችሁ የምለውን ለምን አታደርጉም? አትታዘዙም እያለ ብቻ አይደለም እያልኳቸው ነው ባለፈው። የምለውን አትሰሙም ማለት instruction ለምን አትወስዱም እያለ ነው። የቤቱን አሰራር ለምን ከኔ አትወስዱም እያለ። በነገራችን ላይ ህይወቴን የለወጠ ቃል ነው። በደንብ አድርጋችሁ ስሙ። ባለፈው እንደጀመርነው ይሄ ቤትን ለመስራት የመሐንዲሱን አደል ቀጥታ የሰጠኝን map ወይም ደግሞ ምንድን ነው instruction መከተል መቻል አለብኝ። ቤቱ crack ቢያመጣ መሐንዲሱ የሚጠይቀኝ እኔ ባልኩህ ነገር ሰርተሃል ወይ ነው የሚለው። ከኔ ጋር ናችሁ? So አይ እኔ እየተጣላኝ እኮ አይደለም። በጣም ኢየሱስ mind blow። ይሄ ብርሃን በኢየሱስ ስም ይግባባችሁ። በናዝሬቱ ጌታ በኢየሱስ ስም ይሄ ብርሃን ውስጣችሁ ይግባ። So መሐንዲሱ መጥቶ ቤቱ የሚሰራው እንዲህ ነው ብሎ እንትኑን ይሰጠኛል፣ ካርታውን ይሰጠኛል። ከዛ ስሰራው እሱ እንዳለኝ ካልሰራው አይጣላኝም እኮ፣ ውጤቱን ይሰጠኛል። ይኸውልህ የቤትህ እንደዚህ crack ማድረግ፣ የቤትህ ትክክል ያለ መሆን ውጤቱ ምንድን ነው ነው የሚለኝ። እኔ ባልኩህ ነገር አለመሄድ ነው። አሁን ጌታ እኮ ታውቃላችሁ ሲኦል አይከተንም፣ አይጣላንም። ህይወታችን ምስክር ነው። እኔ አልፈርድባችሁም አለ። የሰማችሁት ቃል ራሱ ይፈርድባችኋል። ለምንድን ነው አንዳንድ ሰዎች እንዲህ ትሉ የለ፣ ለምንድን ነው ጌታ ሆይ ብቻዬን የተውከኝ? ለምንድን ነው ጌታ ሆይ የታመምኩት? ለምንድን ነው ያልወለድኩት? ለምንድን ነው ያላገባሁት? ሆነ ጌታ ምን አለ እዚህ ላይ? ለምን ጌታ ጌታ ትሉኛል እምለውን ለምን አትሰሙም አለ። ቤቱ perfect እንዲሆን ከፈለጋችሁ still እኮ አይጥለንም እኮ። እስኪ አንዴ አሜን። Still እኮ ጌታ ምን መሰላችሁ የሚያደርገን? መልሶ foundation ኑን ያጠራዋል እንጂ አይጥለንም። ወልዶናላ። We are the child of God፣ እንዳትረሱ። እሱ ኢየሱስ በዮሐንስ 19 ቁጥር 30 ላይ ተፈጸመ ብሏል እኮ። ቤቱን ሰርቶ ጨርሷል፣ ስራው አልቋል። እስቲ አሜን በሏል።
አልቋል፣ ተፈጽመዋል። ደህንነታችን ተጠናቋል። ቤቱ እንዲሰራ ግን፣ እስኪ አንዴ አሜን። ቤቱ እንዲሰራ ግን መሰረቱ ስሙኝ እያለ ነው። Give me attention። ትዝ ይላችኋል። ሙሴን እንደዚህ አለው፣ በተራራ እንደተገለጠልህ ቤቱን ለመስራት ተጠንቀቅ። እንደተገለጠልህ። So አሁን ቤቱን ለመስራት የመቅደሱን ዲዛይን ሲቀበል በጣም ተጠንቀቅ ብሎታል። አትገባም ያለው በነገራችን ላይ ኃጢአት ሰርቶ ሳይሆን ዲዛይኑን ስቶ ነው። ይህን ነገር በደንብ አድርጋችሁ ስሙኝ። በደንብ አድርጋችሁ ስሙኝ። በተለይ አገልጋዮች፣ ዲዛይኑን ሰጥቶታል። የቤቱን ዲዛይን፣ የቤቱ ዲዛይን መቅደሱ ነው። እውነተኛው መቅደሱ ደግሞ እኛ ነን። ይሄኛው መቅደስ የሚሰራው ደግሞ በክርስቶስ ኢየሱስ ነው። So ዲዛይኑን ከሰማይ ሲቀበል በተራራ እንደተገለጠልህ ብሎት ምን እንዲያደርገው አለቱን የመጀመሪያውን ምን አለው? የመጀመሪያውን አለት እንትን አለው፣ መታው። ሁለተኛውን ግን ተናገር ነው ያለው። የቤቱ ዲዛይን እሱ ነው። ሁለተኛው የሚመታ አለት አይደለም፣ በክብር የሚመጣ ነው። መጀመሪያ ኢየሱስ ሲመጣ ሊገረፍ ነው የሚመጣው፣ ሊተፋበት ነው የሚመጣው። አይደለም እንዴ? ሊገደል ነው የሚመጣው። ሁለተኛው የሚመጣው ኢየሱስ ግን የነገስታት ንጉሥ ሆኖ የሚመጣው። So ዲዛይኑ ሁለተኛው የሚመታ አይደለም፣ የምታወራው ነው። እዛ ጋ ነው የሳተው ሰውየው። እንደውም ትዝ ይላችኋል፣ አላከበርከኝምና አትገባም አለው በእስራኤል ፊት፣ አልቀደስከኝምና። የውሃ ችግር ቢሆን ኖሮ ውሃ ወጥቶ እኮ ነበር ከአለቱ። ተናገር እያለው አለቱን መቶት ውሃ ወጥቷል እኮ። So የውጤት ችግር የለበትም እግዚአብሔር፣ የዘላለም እቅድ እንጂ። እግዚአብሔር ሁልጊዜ ካመጣችሁት ፍሬ ጋር ችግር የለበትም። ያመጣችሁበትን source ነው check የሚያደርገው እግዚአብሔር። እኛ ባለጠጋ ብንሆን እግዚአብሔርን ሀብቱን አንነጥቀውም። ሀብቱ የመጣበትን መሰረት ግን check ያደርገዋል እግዚአብሔር። So ሙሴ ሁለተኛውን አለት ሲናገረው ምን አለ? አትምታው፣ ተናገረው አለው። ምክንያቱም ጳውሎስ ምኑን ብሎናል? ያም አለት ክርስቶስ ነው ብሎናል። ያም አለት ማን ነው? ክርስቶስ ነው ብሏል። So ይሄ አለት የመጀመሪያ ሊመታ ነው የሚመጣው። ሁለተኛስ ሊመታ አይመጣም። የወጉት ሁሉ ያዩታል። So ሙሴ በተራራ ላይ የተገለጠለት ነገር ተራ ዲዛይን አይደለም፣ የዘላለም አጀንዳን የተገለጠለት። ተጠንቀቅ ብሎታል። ምክንያቱም ብሉይ ኪዳን ላይ የሚደረግ ነገር ሁሉ አካሉን ስለሚያሳይ ተጠንቀቅ የምታደርገው ነገር። ሁሌ የምናገረውን ነገር ስሙኝ። እግዚአብሔር personal ችግር ከማንም ጋር የለበትም፣ የጠላት ችግር እንጂ የለበትም። የኛ ኃጢአት፣ ስሙኝ በደንብ አድርጋችሁ፣ የኛ ኃጢአት የእግዚአብሔርን ዙፋን አይደፋውም፣ ደፍቶትም አያውቅም። የኛ ቅድስና ስላሴን አያቆመውም፣ እኛን ነው የሚያቆመን። እግዚአብሔር በሰራችሁት ኃጢአት ቆሞ አለቀልኝ አይልም። አንተ ነው የሚያልቅልህ። ለዚህ ነው አንተ እንድትታደስ የሚፈልገው። Are you with me? አትፍሩ። ወይኔ እግዚአብሔር ተጨነቀ አዘነ አትበለኝ። No, no, no፣ አንተ ነው የምትጨነቀው የምታዝነው። እግዚአብሔርን እግዚአብሔር ያደረገው እኛ የምንሰራው የቅድስና ህይወት አይደለም። እግዚአብሔርን እግዚአብሔር ያደረገው nature ኡ ነው። የማንም እልልታ የማንም ሽብሸባ ያቆመው አምላክ አይደለም። በራሱ የቆመ አምላክ ነው ያለን። ክብር ሁሉ ለኢየሱስ ይሁን። Are you with me, guys? እንትን አትበሉ። ሃይማኖተኞች የሚነግራችሁ ነገር በቃ ምህረቱ አለቀ፣ እግዚአብሔር እየቆጠረ ያስቀመጠው ምህረት ያለ ይመስላችኋል። ከዛ በኋላ ኃጢአት በሰራችሁ ጊዜ ደክሞት በቃ no, no፣ አይደለም። ህይወት ነው የተሰጠን፣ የማያልቅ ነው። ምህረት እንደ እስልምና የሆነ ነገር ባደረክ ቁጥር የሚጨመርልህ ምህረት አይደለም። የዘላለም ምህረት አለው። እስኪ አሜን በሉ። አሌ ምህረት ማለት ልጁ ማለት ነው። በነገራችን ላይ grace ም ማለት ልጁ ማለት ነው። Grace ብለን ስንል ከሆነ room ውስጥ እግዚአብሔር እያወጣ የሚሰጠን grace የለም። መጽሐፍ ቅዱስ እንደዛ ነው የሚለው አደለ እንዴ? እሱ grace እኮ ማለት ጸጋና እውነት በማ ተሰጠን? በክርስቶስ ሆነልን እኮ ነው የሚለው። Grace ማለት Christ ራሱ is a person, is a person ተቆጥሮ የሚሰጣ ጨርሰሃልና ተብሎ በምድር እንዳለ አባት አምስቱን ለዛሬ ስላባከንከው ደግሞ ለነገ ብሎ እየተጨነቀ የሚሰጥ ጸጋ የለም። ጸጋ የዳንበት ነው። ጸጋ የምንኖርበት ነው። ጸጋ ይመጣልናል። ጸጋ፣ come on guys፣ የማይነገር የእግዚአብሔር ብልጥግና ማለት እኮ ነው ጸጋ። ክብር ሁሉ ለኢየሱስ ይሁን። በጣም ብልጥግናው ነው። ኢየሱስ ነው የእግዚአብሔር ብልጥግና so። ስለዚህ አሁን እኛ ዲዛይኑ ጋር እንሂድ ነው። አትርሱት። እስኪ አሜን። ዲዛይኑን በተራራ እንደተገለጠልህ ቤቱን ለመስራት ምን በል? ተጠንቀቅ። ለምንድን ነው የሚባል ህዝብ እንድታስወጣ ብቻ አይደለም፣ ኢየሱስን እንድታሳየን የተጠራኸው። ኢየሱስን የምታደርገው ነገር ሁሉ reflect ያደርጋል። ማንን? መሲሁን፣ ሊመጣ ያለው ሞቱን፣ ትንሣኤውን፣ ከእንደገና መምጣቱን ነው የምታሳየው። Moderator ኦች የላችሁም? እያጸዳችሁ focus guys, come on። ክብር ሁሉ ለኢየሱስ ይሁን። So ስለዚህ ቤቱን ለመስራት ምን በል? ተጠንቀቅ። ዲዛይን ተሰጥቶሃል። ይኸውላችሁ እግዚአብሔር ኢየሱስን ስትስቱበት ነው ከጨዋታ ውጭ የሚያደርጋችሁ። The master design is a Christ himself። እሱን ነው አሁን የምንጥለው፣ እሱን ነው መሰረት ላይ የምንጥለው። The master design blueprint ኡ ኢየሱስ ይባላል። ቤቱ ሲሰራ ልጮህላችሁ ነው፣ ጌታ ምስክሬ ነው። ይኸውላችሁ ቤቱ ሲሰራ፣ universal ም church ስትሰራ፣ እኛም individual ስንሰራ ዲዛይኑ ኢየሱስ ነው። እዛ ላይ ነው የሚመጣው ቤቱ የሚሰራ። አሜን። እዛ ላይ ነው የሚጠላው። እንትኑ በዚህ ሉቃስ ላይ እና design, master design blueprint ኡ Christ ራሱ። ለዚህ ነው ይውላችሁ በዚህ ምድር ላይ እግዚአብሔር አብ የሚያውቀው ሁለት ሰው ነው። አንደኛ የቀድሞ አዳም ሲሆን ሁለተኛው ይሄኛው ኋላ ሁለተኛው ሌላ ሰው አያውቅም። ሰውን ያየው በዛኛው አዳም አየው፣ ሁለተኛው በዚህ ነው የሚያየው። ከዚህ ውጭ ሰው የለም። እንዴት አድርጌ ልንገራችሁ? ሰው የሚባል ሁለት ሰው ነው የሚያውቀው፣ የለም በዚህ ምድር። አንዱ ጠፍቷል፣ ሁለተኛው ሰው ቀርቷል። ኋለኛው አዳም ሁለት ሰው የሰው ልኩ ማን ነው ብያችኋለሁ? ኢየሱስ ነው። የአምላክ ልኩስ ኢየሱስ ነው። እንትኑ ዲዛይን እግዚአብሔር አብ የሚያየው አምላክ ብሎ ሲል ኢየሱስን ነው የሚያየው አይደል? የዕብራውያን ጸሐፊ ገለጠው ይላል እኮ፣ አንጸባረቀው፣ አሳየው አይደል? የክብሩ መንጸባረቅ፣ የባህሪው ምሳሌ፣ the nature of the living God፣ የማይታየው አምላክ ባደለ መለኮት በሰውነት አይደለ እንዲህ መጣ፣ ተገለጠ። ሰው አምላክ ከተባለ ዲዛይኑ ማን ነው ማለት ነው? ኢየሱስ። ሰው ከተባለስ ኢየሱስ። ሃሌሉያ። ስለዚህ መመለክ ካለበት ኢየሱስ አይደለም፣ መኖር ካለበት እንደ ኢየሱስ ነው ማለት። So ሌላ ሌላ የምንፈልገው ሞዴል የለም። የተቀመጠ ሁለት ሰው ነው የሚያውቀው። በቃ አንደኛው ጠፋ፣ ሁለተኛው አለ። ለዚህ ነው ኋለኛው አዳም ያለው መጽሐፍ። ሌላ አላቅም እያለ እኮ ኋለኛው አዳም ሲል ሌላ አላቅም። መጀመሪያ የኛውን አዳም እንድትመስሉት ነበር፣ እሱ ጨረሳችሁ፣ ገደላችሁ። ከዛ ሁለተኛው አዳም ሆነ። ህይወትን የሚሰጥ መንፈስ ሆኖ መጣ። እስኪ በጌታ አሜን። ህይወትን የሚሰጥ መንፈስ ሆኖ ሁለተኛው ኋለኛው አዳም መጣ። ስለዚህ ይሄኛው አዳም ምን ሆኗል? አይገርማችሁም? ከቀድሞ አዳም ተገኘን፣ ይሄኛው አዳም ፈጥሮናል። ሁለተኛው አዳም። This is so blowing እኮ the mind. It's not awesome, guys? ከዛ character ሲባል ይሄኛውን አዳም ነው የመጀመሪያው። Oh, praise God. That's my Jesus. Hallelujah. Hallelujah. Praise God. Praise God. Praise God. ክብር ሁሉ ለኢየሱስ ይሁን። አቦ ደስ አለኝ። ኢየሱስን አውረተ ጌታ ክብር ሁሉ the Lion of Judah just make me cry። ክብር ሁሉ ለኢየሱስ ይሁን። በ nature የምወደው አንበሳ ነው። ቤቴ አንበሳ በአንበሳ ነው። ክብር ሁሉ ለኢየሱስ። አሜን። ሃሌሉያ። So design የተደረገው ሰው ልኩ ኢየሱስ ነው። አምላክ ልኩ ኢየሱስ ነው። የ triune God ታውቃላችሁ፣ የሰማይ የ center of throne ማለት ነው። የዙፋኑ ማዕከል ኢየሱስ ነው ያለው። እንደታረደ በግ ሆኖ፣ በጉን እንደታረደ በግ ሆኖ በዙፋኖች መካከል አየሁታል። እንደታረደ በግ He's the center of the triune God። የአንድም ሶስትም የሆነው አምላክ መገለጥ ኢየሱስ ሲሆን የሰው ልጆች ማንነትም ራሱ ኢየሱስ ነው። So nature የሰውን ባህሪ ከተባለ መለካት ያለበት በኋለኛው አዳም በኢየሱስ ነው ማለት ነው እንጂ በወደቀው አይደለም። አዩት። የሰው ልኩ ኢየሱስ ነው። የአምላክ ልኩ ኢየሱስ ነው። አምላክን ያሳየን የአምላክን ልኩ የተገለጠበት ኢየሱስ ነው። የሰው ልኩም ኢየሱስ ራሱ ነው።
ስለዚህ 46 ላይ ስለምን አትሰሙኝም አላችሁ። ጌታ ሆይ ጌታ ሆይ ለምን የምላችሁ ለምን አታደርጉም? ለምን ዲዛይኑን ይዤ መጥቻለሁ ብሎ ዲዛይኑን ነው 47 ላይ የሚነግረን ማለት ነው አደለ? ምንድን ነው ያለው? ቃሌን ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ። ስሙኝ ብሏላ ጌታ አደል? ስሙኝ እምላችሁ ምን በሉ ስሙኝ። ለምን እኮ ላሳያችሁ። አረ 46 ምን ብሏል? ለምን ጌታ ሆይ ጌታ ሆይ ብቻ ትሉኛላችሁ? መዝሙር ትዘምራል። ስሙኝ፣ give me attention of the word of God ማለት ነው። ለምናገረው ቃል የዘላለም አጀንዳ አለኝ በልቤ። ስሙኝ ስሙኝ። My God ስሙኝ። ለምን የምትሰሙኝ ከሆነ ላሳያችሁ የሚሰማኝ ሰው ምን እንደሚሆን፣ ምንድን ነው የሚሆነው? የሚሰማ ሰው ጌታ ሆይ እንዲህ አለ፣ ቃሌን ሰምቶ የሚያደርገው አልኮሆል፣ ሴክስ ምናምን ያስቸገራችሁ ሰዎች አሉ። ምን ይባላል መሰላችሁ? እኛ ከተማ አንተ ልጅ ነፃ እንድትወጣ ከፈለክ ጴንጤ ሁን ይባላል ማለት ነው። So ምን እየተባለ ነው ያለው? አንድ ሰው የሐራራ ካለበት፣ ሱስ ካለበት ወደ ኢየሱስ እንዲመጣ ማለት ነው። ከሱስ ወደ ኢየሱስ ሲባል ሰምታችኋል አይደለ? So ስለዚህ yeah, exactly። So ምንድን ነው የሚመጣው? ሰውየው መጥቶ ይሰራዋል ቤቱን ማለት ነው። ምኑ ላይ? ሱሱ ላይ። ስለዚህ ኢየሱስን ሲቀበል የሱሱ መፈወሻ አድርጎ ነው ኢየሱስ የሚቀበል። Are you with me, guys? ሰው የሚጠላው ከሆነ በቃ ይኸው ተቀብያለሁ ልወደድ፣ ባል የሌለው ባል፣ ሚስት የሌለው ሚስት። So አለቱ የሚመሰረተው እዛ ላይ ነው ማለት ነው። ጌታ ግን ምን አለ? አጥልቆ የቆፈረ፣ እስቲ አጥልቆ የቆፈረው ቤቱን ሊሰራ ሲል ሊታዘዝ ከፈለገ መጀመሪያ አጥልቀ ቆፍር። ማቴዎስ ምዕራፍ 16 ላይ ምን ብሎናል? ምን ብሎናል? ኢየሱስ እንደዚህ በጣም ድንቅ ነገር የተናገረው ኢየሱስ እንዲህ አለ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ። ከዛ ውጤቱ ምንድን ነው? የገሃነም ደጆች come on, come on, come on አደለ አደለ ያለውን ትዝ ይላችኋል። በዚች አለት ላይ አይደል ምኔን እሰራለሁ? ቤተ ክርስቲያኔን እሰራለሁ። ከዛስ የገሃነም ደጆች ምን አይሏትም? አይቋቋሟትም። So አሁን አለቱ ላይ ነው ቤቱ ሲሰራ ገሃነም መቋቋም የማይችለው። So መቋቋም የማይችለው ግን አለቱ መቶ ስሜቱ ላይ ሃይማኖቱ ላይ የሚሰራ አይደለም። አጥልቆ መቆፈር አለበት ማለት he has to go deep ማለት ነው። ምክንያቱ ስትሉ ስብዕና ነው። አለቱ nature አለው፣ ስብዕና አለው፣ ስብዕና አለው። ለምሳሌ አንድ ሰው ይዛችሁ ይህ ልጅ ሰውዬው ስብዕናው ደስ ሲል ማንነቱ ትላላችሁ። በጣም ቸር ነው he's a gentle ብላችሁ ትላላችሁ ማለት ለምን የሰውየው የህይወት አኗኗሩ በጣም attract ያደርጋችኋል አይደለም? አሁን ይሄ አለት እንትን ብቻ አይደለም፣ God ብለን አይደለም የምንይዘው፣ nature ም ጭምር ነው። በእኛ የሚፈራ የህይወት ባህሪ ነው። አሜን አሜን። So አለቱን ምን እንትን ለማለት ለመስራት በልባችን ምን ማድረግ አለብን? አጥልቀን መቆፈር አለብን። ምን ማለት ነው? ጌታን ስንቀበለው በጥልቀት የህይወታችን የማይነካው ቦታ የለም። So በልጅነቴ ላይ በተደረገው ማንኛውም ውድቀቶች፣ በህይወቴ የተከናወኑ ክፉ ነገሮች ወስጄ እዛ ስር ላይ ነው ሁላ የምጥለው። ምክንያቱስ አሁን ያለኝ ባህሪዎች በጠቅላላ፣ አሁን ያለኝ ማንነቴ፣ ስሙኝ በደንብ አድርጋችሁ፣ የልጅነቴ ውጤቶች ናቸው። እኛ እሱን ረስተን ነው አለቱን ሃይማኖት ላይ በቃ መንግስተ ሰማይ ለመግባት ብቻ ነው ኢየሱስ የምንፈልገው። No, no, nature ኤ መቀየር አለብኝ። አጥልቄ መቆፈር አለብኝ። ስብዕናዬ ተበላሽቷል። አይምሮዬ ተበላሽቷል። ለሰው ያለኝ ነገር ተበላሽቷል።
ለሰው ያለኝ አመለካከት ተበላሽቷል። ስለዚህ ምን ማድረግ፣ አጥልቄ መቆፈር መሄድ አለብኝ። ማነኝ እኔ? አሁን ያለኝ nature ከየት ያመጣሁት ነው? የተደፈረ ማንነት ነው ወይ ያለኝ? በእናትና በአባቴ የተገፋ ማንነት ነው ያለኝ ወይ? እነዚህ አጠቃላይ ብስብስ ያሉ ማንነታችን ሄዶ መነቀልና አለቱ ላይ መጣል አለበት ማለት ነው። Are you with me? እዛ ላይ ነው መመስረት ያለበት። ከዛ ቤቱን crack አያገኘውም፣ አይሰነጠቅም። አሁን የእግዚአብሔር ቃል ሲመጣ ትዝ አይላችሁ? Man እንደዚህ እኮ ቂም ይዣለሁ፣ man እንደዚህ እኮ ተደርጌያለሁ፣ እንደዚህ ሆኛለሁ አንልም? ራሳችን እዩት እስቲ። እኔ በጌታ ሆኜ ምንድን ነው ስል ለመስራት ቤቱን አጥልቃችሁ አልቆፈራችሁ። ቤቱ የተመሰረተው ለመንግስተ ሰማይ ላይ ብቻ ነው። አለቱ የተፈለገው አንድ ቀን መንግስተ ሰማይ እገባለሁ። ቆይ ልንገራችሁ እንዴ፣ ጌታው ተደፍሬ ያለው ጌታው ይቅር ማለት እናቴ ጎርታኛለች እኮ ማለት ጤንነቱ አለቱን እኮ እንዲጣላችሁ በዚህ ላይ መስርተው ኃይለኛ ነኝ አሁን ባህሬ በጣም ከባድ ነው። ስለዚህ እዚህ ላይ ነው መመስረት የምፈልገው። ይሄ ነገር መቀየር አለበት። So አጥልቄ confess ማድረግ አለብኝ፣ መናዘዝ አለብኝ፣ dig ማድረግ አለብኝ ወደ ውስጥ። ከኔ ጋር ናችሁ። ያለበለዛ አለቱ ላይ ሳይሆን ሃይማኖት ላይ ነው ያላችሁት። The religion doesn't change nothing, guys። ሃይማኖት የሚቀይረው ነገር የለም። የጸሎት ሰዓታችሁ ሊቀይር ይችላል። እኔ አሁን እስልምና እስላም ነኝ። እኔን ጸሎት አታስተምረኝም። በቀን አምስቴ ጸልይ ነበር። በነገራችን ላይ መሲ ቪዲዮ ሰርታብናለች። በቀደም ፈቲያ ንስሐ ስገባ ሰርታ ነበረ። ድጋሚ የተቀበሉ ለእግዚአብሔር ይዋሻል ምናምን የሚል ቪዲዮ መሲ ሙስሊም ላይ የምትሰራው በመጀመሪያ ደረጃ ትልቅ ሰው ነች። ልጆች ሊኖርሽ ይችላል ምናምን። እንዲህ አይነት ውሸት ጥሩ አይደለም። ያቺ ልጅ ጌታን አይደለም ያስቀበልናት። ፈቲያ የምትባለው ልጅ ራሷን ልታጠፋ ያለች ልጅ ንስሐን ያስገባናት። Okay፣ ንስሐን ያስገባናት። So I know ያናደዳችሁ ነገር ሙስሊሞች ምንድን ነው? አላህን ክጃለሁ፣ መሐመድን ክጃለሁ ስላስባን ነው። ያ ነው I know አቅላችሁን የሳተው። ግን እንዳለ whole ቪዲዮ እዚህ ጋር ያለው repent ንስሐ ጊዜ ነበር እንጂ ጌታን አይደለም የተቀበሉት። Already የተቀበሉ ሰዎች ሌላ ንዛዜን ያስደረግ ነው። እና ለመሲ ይህን ቪዲዮ ላኩላት። የኔ መስዬ እኛ ጌታን አላስቀበልንም፣ ግን እንደው ከመተቸትሽ በፊት ሰው ለህሊና I know እስልምና ለማቆም መዋሸት አለባችሁ። ክርስትና ለማቆም አትዋሹም፣ ትሞታታላችሁ እንጂ። ክርስትና የቆመው በአባቶቻችን ደም ነው። እስልምና የቆመው ግን በሰይፍ ነው፣ በመዋሸት ነው። ሰው እውነቱን ከተፈለገ ማለት ነው። እና በውሸት የሚቆም ሃይማኖት እስልምና እንጂ ክርስትና አይደለም። ክርስትና በኢየሱስ ሞትና ትንሣኤ ላይ የቆመ ነው። ስለዚህ ማንም ሰው ባይቀበለው ክርስትና ጸንቶ ይቆማል። ስለዚህ መሲ ቆመሽ at least ምንድን ነው ያሉት ብትሰሚ ምን አለበት? ጌታን አይደለም እቺ ልጅ ራሷን ልታጠፋ ባለባት በልጆቿ መወሰድ stress ውስጥ ስለነበረች confess ነው ያስደረግናት፣ እያናዘዝናት ነው። መካድ አለባት ደግሞ ኢየሱስና መሐመድ አብረው ሊሄዱ ስለማይችሉ ማለት ነው። ኢየሱስ ብቻውን አምላክ ስለሆነ ይሄንን ያደረግነው። እኛ ደግሞ ምን እናምናለን? ማንም ሰው በክርስቶስ ኢየሱስ ቢኖር አዲስ ፍጥረት ስለሆነ፣ ስለዚህ የሚከተላት እስልምናን ካልተከተልሽ እየተባለ ልጆቿ የሚቃወሙ ከሆነ አትመለስም። እች ልጅ ከኢየሱስ ጋር ወደፊት ትሄዳለች። ይሄንን ያናዘዝናት። አትመለሽም ነው ያልነው። ደግሞም አትመለስም። ገና ልጆቻችን ሊያልቁ ይችላሉ። ኢየሱስን ይዘን ወደፊት እንሄዳለን። ይሄ ነው መስዬ። እና ትልቅም ሰው ስለሆንሽ እንደው at least ምን ብለው ነው ብለሽ ቢሰራሽው ቪዲዮ አስገርም። እድሜሽን የማይወክለው ምስልምና ዋሹ ይላል I know፣ ግን እድሜሽን ለህሊናሽ ብትኖሪ ጥሩ ነው። ጌታን አላስቀበልናትም፣ አናዘዝናት እንጂ confess አደረገች ለፈውስ። Okay፣ ይሄ ነው። So ወደ ገደለው እንሂድ። እኛ ወደ ገደለው እንሂድ አይደለ? ክብር ሁሉ ለኢየሱስ ይሁን። አሜን አሜን። So ምንድን ነው እየሆነ ያለው? ቤቱን ስንመሰርተው፣ ቤቱ ሲሰራ አለቱን ስሙ እንዲህ አለ፣ አጥልቆ የቆፈረ ነው የሚለው። አለቱን ለመጣል፣ አለቱን መሰረት ለማስያዝ አጥልቆ መቆፈር መቻል አለብን። አትደበቁ፣ አትደበቁ፣ አትደበቁ። በተለይ አበሻ community ውስጥ ያስቸገረን ልንገራችሁ። ትዝ ይላችኋል። አጎቴ ደፈረኝ ብላ አጎቴ ደፈረኝ ብላ ለእናቷና ለቤተሰቦቿ ስትናገር በጎማ ነው የገረፏት ሰው። ስለዚህ እድሜያችሁን በጠቅላላ ተደፈርኩ የሚለው ነገር እንደ አፍረት ይያዝና ትዳራችሁ ላይ ግን ይፈነዳል። ልጆቻችሁ ላይ ይፈነዳል። ቤታችሁ ላይ ይፈነዳል። So ያ ምክንያቱም የእኛ society እንዳንናገር ተደርጎ የሰራናቸው ኃጢአት public ላይ ንስሐ መግባት ነውር እኮ ነው፣ ነውር ነው። እኔ በ public ላይ ንስሐ ስገባ በጣም በቃ አገልግሎት ተመታ ምናምን ምናምን አሉኝ ማለት ነው። በቃ አሊ አታገለግልም፣ ኃጢአት ሰርቻለሁ ብዬ ንስሐ ለገባሁት። ለምን? Community ያችን ነውር ነው። ሰው ኃጢአት ጴንጤ ከሆነ ምን አይልም፣ ኃጢአት አይሰራም። ከዛ ምን እየሆንን እንኖራለን? ተደብቀን እንይዝና በኑሯችን ይገለጣል። ከኔ ጋር ናችሁ። እንዲህ አይነት ጨዋታ በተለይ እዚህ ቤት የለም። ክብር ሁሉ ለኢየሱስ ይሁን። ጨለማችንን ነቅለን እናወጣለን። እግዚአብሔር ብርሃናችን ነው። ክብር ሁሉ ለኢየሱስ። ተናዘን እናወጣለን። Public ላይ እኮ ነው እኔ ኃጢአት ሰርቻለሁ ብዬ ንስሐ ስገባ ምን ሆን ነው? እንዴት ተደርጎ፣ እንዴት አገልጋይ፣ እንዴት ነው? እኔ ብረት ነኝ ወይ? እንዴት እንወድቃለን? ምክንያቱም በ community ያችን አጠፋው ሳይሆን ገደልኩ ማለት ነው። በጣም ጀብዱ ምንድን ነው የምትሉት? ንገሩኝ እስኪ። እኔ የተቀደሰው አንደኛ አራተኛ ስላሴ ብሆን የሚያመልከኝ አይጠፋም። አገኛችሁ? So ይሄ ነውር ነው። Pain ኣችሁን ይዛችሁ አትቀጥሉ። ህመማችሁን ይዛችኋል። አለቱን ለዚህ ነው በጥልቀት የቆፈረ ሰው ቤቱን በዛ ላይ የሚመሰርት ብልህን ሰው ይመስላል። ሃሌሉያ። በነገራችን ላይ ንስሐ በመግባት እናንቺ እንጂ የምትፈወሱት community ው አይፈወስም። ብትገቡም ባትገቡም የሚጠላችሁ ሰው መጥላቱ አይቀርም። ይህን ነገር መናገር እፈልጋለሁ። በጣም እኔ አንዳንድ ሰዎች ንስሐ በአደባባይ ልገቡ ሲሉ እንዳትገቡ የምላቸው ሰዎች አሉ። ለምን? ከማህበረሰቡ የሚመጣውን ነገር የማይችሉ፣ ግድ የለም እዚህ ጋር እንጨርሰዋለን። የማይችሉ ሰዎች አሉ። መቋቋም የማይችሉ ሰዎች አሉ። አንዳንድ ንስሐዎች በቤተ ክርስቲያን ውስጥ የሚጨርሱታል። አንዳንድ ንስሐዎች በግለሰብ ደረጃ የሚጨርሱት፣ አንዳንዱን public ላይ ታወጣላችሁ። ለምን? ሌላው እንዲፈወስ። So የእናንተን የእድገት ደረጃና እናንተ የምታስተውሉበት የሚመጣውን ትችት ልትቋቋሙ የምትችሉበትን ነገር አስተውላችሁ አዳምጡ። ክርስትና ጨዋታ ስላይደል። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናችሁ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። So ስለዚህ ምንድን ያለው? አጥልቆ የቆፈረ በአለትም ላይ የመሰረተ ሰው ይመስላል። አሁን እኛ ዘለን ምንድን ነው የምናየው? ቤቱን በአለት ላይ የመሰረተን ሰው ይመስላል የምንለው እንጂ አጥልቆ የቆፈረ አናስባትም። እሷን ነገር ቃሌን ሰምቶ የሚያደርግ በአለት ላይ የመሰረተውን እንጂ አጥልቆ የቆፈረ የምትለዋ ቃል ለምንድን ነው ጌታ ያለው? አለቱን ወስደህ አሸዋ ላይ ብታስቀምጠው still እኮ ቤቱን ልትሰራው ትችላለህ። ዘላለምን የሚፈውሰው ግን አጥልቀህ ስትቆፍር። ይኸውላችሁ በህይወታችን happen ላደረገው ነገር ሁሉ እግዚአብሔር ተጠያቂ አይደለም። እግዚአብሔር ግን ይፈውሰናል። ተጠያቂ ስለምናደርገው አይደለም፣ አፈርተን አይደለም። እኔ በህይወቴ ለተከናወኑት ማንኛውም mess ኦች እግዚአብሔር ተጠያቂ አይደለም። አንዳንዶች የመረጥኳቸው መንገዶች ናቸው በዛ ያደረጉ፣ የራሴ መንገድ ፈልጌ so። ነገር ግን ሊፈውሰኝ የታመነ ነው እሱ የዘላለም አምላክ ስለሆነ እዛ ጋ ሄደን ነው መንጻት ያለብን ማለት ነው፣ መፈወስ ያለብን። Are you with me guys? ክብር ሁሉ ለኢየሱስ ይሁን። ከዛ እንዴት አለ? ያው የሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያንን ቤት ገፋው፣ በአለት ላይ ስለተመሰረተ ሊያናውጠው አልቻለም። በነገራችን ላይ ጎርፍ መግሮፉ አይችልም፣ አይቀርም፣ ይጎርፋታል። ባለፈው ላስታውሳችሁ እንደሞከርኩት ኮቪድ ሲመጣ ማንን ነው የመታው? ኮቪድ በሽታው church ላይ አልመጣም እ መጥቷል እኮ። ኮቪድ ሲመጣ አፍሪካ ሀገር አልመጣም? ዓለም ላይ ነው ያ ወንዝ የመጣው። ቤቱን በአለት ላይ የመሰረተ ነው የሚያመልጠው እንጂ ጌታ ጎርፍ አያቆምም። እናንተን ነው የሚያቆማችሁ። አንዳንዴ እኔ ቤት እሳት አይምጣ ይላል። No, no, no፣ እሳትን መምጣት አይቀርም። ጥያቄው አንተ ነድህ አትጠፋም ነው።
አንተን ግን አለት ያደርግሃል። So ብዙ ጊዜ ክርስትናን magic ልናደርገው እንፈልጋለን። ክርስትና በህይወት ጥልቀት ቆፍረን የምንመሰርተው ህይወት እንጂ፣ ስሙኝ በደንብ አድርጋችሁ፣ ከሌላው የተለየ ህይወት የምንኖረው አይደለም። የኛ ጎርፍ አምስት ሆነን እዚህ ጋር ብንቆም ከጴንጤ ጭምር ጎርፉ ሲመጣ ነቅነቅ የማያደርገኝ ህይወቴን በዚህ ላይ ስመሰርተው ብቻ ነው። ክርስትና ጎርፍ አያቆምም። ጎርፉ ግን እንዳይወስድ ያደርጋል። በልሳን ልድገመው። ክርስትና ጎርፉን አያቆምም። ጎርፉ ግን ነቅሎ እንዳይወስድ ያደርጋል። አሁንም ልድገመው። ክርስትና ለምሳሌ የቤት ክራይ ሲወደድ ለሁላችሁም ነው የሚወደደው አደራ ሪቾዬ። ክርስትና ግን የሚያደርገው የምከፍሉበትን capacity ነው የሚጨምርላችሁ እንጂ የቤት ክራዩን ለእናንተ አይቀንስም። ከቀነሰ ምሳዬ ነው የሚባል። ክብር ሁሉ ለኢየሱስ ይሁን። በምድር ላይ ስራ ሊጠፋ ይችላል። ክርስቲያኖች ግን ስራ ስለጠፋ አይሞቱም። የሚኖሩበትን wisdom እግዚአብሔር ይሰጣቸዋል። ከእኔ ጋር ናቸው። እና 10 እንትን ስላለ ጌታ እኔና no, no, no እንዳትሉ፣ magic አይደለም ክርስትና። በሰው ሁሉ የሚሆነው መከራ ይደርስብናል። መከራው ግን እኛም በልቶ አይጨርሰንም። በጸጋው እንቆማለን። የእውነተኛ የወንጌል አስተምሮ ይሄ ነው። እውነቱ ይሄ ነው። ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ ማንንም ሰው ካንሰር እንደሚይዘው ሊይዘን ይችላል። ማንንም እንደሚያመው እኛን ግን አይገለንም። እግዚአብሔር የካንሰሩን ኃይል ነው የሚገለው። ሰላም ነው። ጌታ ይመስገን። ሰው ጎርፍ ጎረፈ፣ ያንን ቤት አላጠቃውም። ለምን ቢባል የተመሰረተው ምን ላይ ስለሆነ? አለቱ ላይ እንጂ ጎርፉን ሳይሆን ያቆመው ሰውየውን ነው ያቆመው። ክርስትና እናንተ ማቆም እንጂ ጎርፉ ማቆም ላይ አይሰራም። Waste አታድርጉ። እግዚአብሔር ሆይ በዚህ በመጨረሻው ዘመን ያለው መከራ አያግኘኝ አይባልም። መከራውን የማሸንፍበት ጸጋ ስጠኝ ነው የሚባለው። አገኛችሁ? So በመጨረሻው ዘመን ኢየሱስ ምን ብሏል? ይሆናል እኮ ጠብ፣ ጦር ሁሉ ይሆናል። የእኛ ፍቅር ግን እየጨመረ ይሄዳል። ሃሌሉያ። So ጠብን አይደለም እግዚአብሔር የሚያቆመው፣ እኛ ውስጥ የፍቅር እሳት ነው የሚጨምረው። በዛ ውስጥ እኛን እያነደደን ይሄዳል። ምነካ በነገራችን ላይ እሳት ስላልነካን ክርስትና ክርስትና አያሰኘውም። እሳቱ እየመጣ ግን እኛ መቆማችን ነው። ምን ብሆን ነው እንደዚህ የቆምከው የሚያስብለው። ረሃብ ሲመጣ ሁላችን ላይ ይመጣል። እኛን ግን እየሳቅን እየዘመርን ርቦንም እንሞታለን። ይህንንም ወንጌል ተቀበሉ። ክብር ሁሉ ለኢየሱስ ይሁን። እየራበን እንስቃለን። የክርስትና ውበቱ እሱ ነው። አንዳንዴ እግዚአብሔር ማበላውን ስጠኝ ሲል ምበላው እንኳን ከሌለ የምስቅበትን ጸጋ ስጠኝ በሉት እግዚአብሔር። አንድ ጊዜ የሚያስቃችሁ ነገር ልንገርህ። 3 ቀን ምግብ አልበላው ወንጌል እየሰራው ማለት ነው። 3 ቀን አርሲ ነገሌ ላይ። ከዛ ለአረቄ የቆመ ውሃ አለ ታውቃላችሁ። አረቄ አርሲ ነገሌ የአረቄ ፋብሪካ ነው ይባላል። ውሃ የቆመ በርሜል ነው ቁሽሻል። አንስቼ ጌታ በጣም ክትፎ ስላማረኝ ይኸው ይህንን ውሃ ክትፎ አድርጎ ብዬ ጌታ ፊት ነው የምላችሁ ጸልዬ ግጥም አድርጌ ቀኑ ሙሉ ክትፎ ሲያገሳኘዋል። ቀኑ ሙሉ የጠጣሁት ውሃ ማገሳው ክትፎ የሌለ ኬሚስትሪ የሌለ ማለት ክርስትና ውበቱ እሱ ነው። ምግብ አይደለም ያመጣ። እግዚአብሔር ግን appetite ኣችንን ይቀይረዋል። He will give us the strength። የሚገርማችሁ ነገር ከዛ በኋላ 4 ቀን 5 ቀን አልበላሁም። ወንጌልን እየመሰከርኩ ቀጥያለሁ። የክርስትና ውበቱ እንዴ መና እኮ ብዬ አንድ ጊዜ ጉድ ሆኛለሁ እኮ። መና ይፍረስ ብዬ መና ለካ ሰው ነው የሚያበላኝ። እኔ አፌን ከፍቼ በሩ ቤት ዘግቼ ለሳምንት ጸልያለሁ፣ ጌታ መና አበላሃለሁ ብዬ ምንም መና አልመጣም። ሰውን ያበላኝ። ክብር ለኢየሱስ ይሁን። አሁን የለማ። በጣም የሚገርማችሁ ቃል ልንገራችሁ። እግዚአብሔር መና አውርዶ ከግብፅ ይዟቸው ሲሄድ እየሄዱ እያለ ስሙኝ በደንብ አድርጋችሁ የተስፋይቱ ምድር ላይ ሲገባ መናው ቆመ ይላል። ልድገመው። ምክንያቱም ስትገባ እዛ ምንድነው መቆፈሪያና እንትን ያዝ የተባልኩ ምድሪቷ ታፈራለች። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እዛ ሲያስገባቸው መና የሚያስፈልግ እርሻ በሌለበት ነው። እርሻ ባለበት እግዚአብሔር አቆመው። ከዛ ሲገቡ ምድሪቷ ፍሬ አላታል። አርሰ ብላ አንዳንድ ጴንጤዎች የሆነ ጊዜ እግዚአብሔር በተአምር ያበላቸው አሁንም ተኝተው መብላት ይፈልጋሉ። ሂድና ዶማህን አንሳ፣ መቆፈሪያ አንሳ፣ እረስ። Come on፣ ምድሪቷ ታፈራለች። ክብር ሁሉ ለኢየሱስ። እግዚአብሔር የ principle አምላክ ነው። ልክ የከት ሊገቡ ሲገቡ አቆመው መናውን። ምን ነው ሲባል አሁን ወደ ስራ ገባለው እግዚአብሔር። መና ለምን አወረድክ? እዛ ምን ትበላለህ? ትሞታታለህ። Time is change። አንዳንዶቻችሁ እግዚአብሔር እየቀየረው ነው ያለው የኑሮ ህይወታችሁን ማለት he was changing። አንዳንዶቻችሁን ወደ መና ሲያስገባ፣ አንዳንዶቻችሁ ደግሞ ወደ ዶማ ያስገባችኋል ማለት ቆፍረህ እንድትበላ ማለት ነው። እግዚአብሔር he changes። ምክንያቱም ልጁን መልክ ሊያመጣ ከፈለገ ሁላችንንም በሚፈልገው መልኩ በሚያፈራበት መልኩ እግዚአብሔር ይለዋውጠናል። ክብር ሁሉ ለኢየሱስ ይሁን። እቺ ሰበር ዜና ናት። አሜን። ጌታ የተመሰገነ ይሁን። Okay፣ ለምንድን ነው ጌታ አለቱን ስትመሰርተው አጥልቀህ ቆፍር ያለው? የመጀመሪያው ነገር እንዳያችሁ አወዳደቅ ክፉ እንዳይሆን ነው አደለ? እሱን ለማየት ዕብራውያን ምዕራፍ 12 ላይ ችግሩን ላሳያችሁ። አሁን አንዳንድ ሰዎች እኔ አዲስ ፍጥረት ነኝ፣ ችግር የለብኝም፣ I'm fine የሚሉ አሉ አደለ? ስማቸውን አልጠራም፣ እንዳትፈሩ አንዳንዶቻችሁ እዚህ ውስጥም ስላላችሁበት። ስለዚህ I'm fine, I'm new creation፣ በቃ ምን እኔ በቃ በጣም ይወጣልኝ የተጨበጨበልኝ ታጥቤ ጨምቄ ተሰጥቼ ደርቄ fine ነኝ ትላላችሁ። So ኢየሱስ አጥልቃችሁ ቆፍሩ ይላል። እኔ ችግር የለብኝም፣ አዲስ ፍጥረት ነህ፣ አዲስ ፍጥረት አይደለህም አላልኩም። ነገር ግን root ኡን ፈውሰው እያልኩ ነው ያለሁት። Root ኡ ችግር አለው እያለን ያለ ነው። ዕብራውያን 12 ቁጥር 15 ላይ ኢየሱስ intentionally አጥልቀህ ቆፍር ያለበትን ምክንያት እንዲህ okay አ
የእግዚአብሔር ጸጋ ለማንም እንዳይጎድለው።
ለእግዚአብሔር ይሄ ስለ መዳን አይደለም የሚናገረው፣ ስለ ኑሮ እየተናገረ የእግዚአብሔር ጸጋ ለማንም ስለ salvation አይደለም የሚያወራው፣ ስለ መዳን አይደለም ያው ስለ ዳኑ ሰዎች ነው የዕብራውያን ጸሐፊ እየጻፈ ያለው። ስሙ አሁን እንዳይጎድለው ሰው ጸጋ የምንሞላውና የሚፈውሰን አቅም አለው ጸጋ። ስሙ አሁን እሺ።
የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃቸው ሴሰኛም ቢሆን እንዳይገኝ ወይም ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ።
Okay፣ ለማንም ጸጋ እንዳይጎድለው። እሺ።
የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልግም ለንስሐ ስፍራ አላገኘምና።
Okay፣ አሁን እዚህ ጋር እናቁመው። አጥልቀን መቆፈር ያለብን የዕብራውያን ጻፊ ሲነግረን ምን አለ? ብዙዎች የረከሱበት አንድ መራራ ስር ወደ ላይ በቅሎ ይላቸዋል፣ እንዳያስጨንቃችሁ። ለካ root deal ያላደረግናቸው መራራ ስሮች አሉ በልባችን ማለት ነው። የዕብራውያን ጻፊ ሲናገረው ምን ይላል? ይሄንን ዓለም የሚወድ ሴሰኛ ብኩርናውን የሚሸጥ character በጣም ብዙ ነው። ምን ማለት ነው? ለኢየሱስ ደንታ የሌለው፣ ብኩርናውን ደንታ ልጅነቱን የማያከብር ሴሰኛ፣ ይሄንን ዓለም የሚወድ ማንነት አለ በክርስቲያኖች እያለ የቱ root አለ፣ ስር አለ። እሱ አድጎ እንዳይበቅል ግደሉት አስቀድማችሁ፣ አንቆ እንዳይገላችሁ። መቼ? አንድ ቀን፣ አንድ ቀን እንዳያጠፋችሁ ምን እናድርገው? ይሄ ስር አድጎ በቅሎ ሳይገላችሁ በፊት ድረሱበት። ለዚህ ነው ጌታችን ስሙኝና አለቱን ስትጥሉት ስትመሰርቱት በጥልቅ ላይ ጣሉት ያለው ጌታ ማለት ነው። በጥልቅ ላይ ጣሉት። ያለበለዛስ የሚያድግ ነው፣ አድጎ ሊገላችሁ ይችላል። መቼ? አንድ ቀን። Unforgiveness ያለባችሁ፣ ይቅር ያለ ማለት ነው ያለባችሁ፣ ወይ ንዴት ነው ያለባችሁ፣ መራርነት ነው፣ ምንድን ነው በህይወታችሁ የሚከታተላችሁ ነገር? ስለዚህ የዕብራውያን ጸሐፊ የሚለዋል ብዙዎች ነው የሚለው እኮ የረከሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ፣ የሆነ ቀን ላይ እንዳይገላችሁ፣ የሆነ ቀን እንዳትያዙ። መች ስንቶች ነው ያለው? ብዙዎች ረክሰውበታል። ብዙዎች ተይዘውበታል። ስለ ዳኑ ሰዎች ነው። አዎ። ስለዚህ ምን ያ ለማንም ሰው ጸጋ እንዳይጎድለው ተሞሉ ዕለት ዕለት። Inner healing ማለት ሁለንተ ክብር ለኢየሱስ ይሁን። So ጌታ ቢፈቅድ ሰኞ እንቀጥለዋለን። መራራ ስር አለ በልባችን፣ ያረክሰናል። Guys፣ ያረክሰዋል። ጸሎታችንን ያረክሰዋል። ፍቅራችንን ያረክሰዋል። አመለካከታችንን ያረክሰዋል። Every ነገሮቻችን የሚበላሹት ከምንድን ነው? ኢየሱስ በሉቃስ ምዕራፍ 6 ቁጥር 40 ላይ እዩ። በጣም በሚገርም ሁኔታ መልካም ዛፍ ክፉ ሊያወጣ አይችልም። ክፉ ዛፍ መልካም ሊያወጣ አይችልም። የዕብራውያን ጸሐፊ ምን ይለናል? ተይዟል፣ ስር አለ፣ እያደገ ሄዶ እንዳይበክላችሁ፣ ትዳራችሁን እንዳይበክል። Are you with me, guys? እዛ ጋር ነው፣ source ኡ ላይ ነው መሄድ ያለብን። ጸሎታችሁን፣ አገልግሎታችሁን አደለ እንዳያረክሰው፣ እንዳይበክለው ከስሩ deal አድርጉት። ጥያቄ ልጠይቃችሁ፣ ምንድን ነው እያስጨነቃችሁ ያለው? አሁን ራሳችሁ ዞር ብላችሁ በህይወታችሁ አሁን እያስጨነቃችሁ እየተደጋገመ የሚመጣ ኃጢአት ምንድን ነው? እየተደጋገመ አልተው ያላችሁት ኃጢአት ምንድን ነው? አልተው ያላችሁት nature ምንድን ነው? ለዚህ ነው አለቱን በጥልቀት ወስደን የምንጥለው። እኔ እግዚአብሔር ይህንን ያበራልኝ ቀን inner healing ሁለንተናዊ ፈውስ እኔ ነፃነት ነው ያገኘሁት። ወይኔ ነው ያልኩት። ድኛለሁ እኮ። እየመጣ የሚያረክሰው ጸሎቴን ምንድን ነው? አገኛችሁ? እየመጣ የሚያረክሰው ምንድን ነው? ድንገት በቅሎ እንዳያስጨንቃችሁ ከመካከላችሁ ለማንም ምን እንዳይጎለው ጸጋ። Thank God for ጸጋ። ሃሌሉያ። ለጸጋ ክብር ይሁን። እስቲ አሜን በሉ። ለጸጋ ክብር ይሁን። ሃሌሉያ። ስለዚህ ኢየሱስ አለቱን በጥልቀት ቆፍሩና፣ አለቱ አስተማማኝ ነው። አለቱ አስተማማኝ ነው። ያቆማችኋል፣ ያቆማችኋል። I wish ጊዜ ቢኖረኝ ብዙ ባወራ በዚህ እንቀጥላለን። ለምንድን ነው ብትሉ ለ next እንዲጠቅማችሁ ልጣልላችሁ አንድ ነገር። ዕብራውያን ምዕራፍ 3 ላይ ምን ይላል? የማያምን ልብ እንዳይኖራችሁ ከመካከላችሁ ይላል። አይገርማችሁ? የማያምን ልብ። So ይሄ ነገር እያረከሰ ሲሄድ የብዙዎች መንፈስ ቅዱስ ትላንትና ከትላንት ወዲያ እያወራኝ ነበር። እንዲህ አለኝ ጌታ፣ ብዙዎች ደጋግመው በሚሰሩት የኃጢአት ህይወት ውስጥ ልባቸው እኔን ከማመን ወደኋላ እያፈነገጠ፣ እንስቃለን እኮ፣ ቃል እናነባለን፣ እንሰማለን። መንፈስ ቅዱስ አሳየኝ፣ የብዙ ሰዎች ልብ አያምንም አለኝ ጌታ። ለምንድን ነው ስለው ልባቸው መራራው ስር እየያዘው ነው አለኝ። እምነት የሚባል እየጠፋ። መንፈስ ቅዱስ ይህንን ሲያሳየኝ አታምኑኝም። ጾም ጸሎት ላይ ነው ያለሁት። አሁንም ደነገጥኩ በጣም። Wow! እማያምን ትውልድ ነው እያስተማርን ያለ ነው። እመኑኝ፣ ብዙዎች እምነታቸው ተሸርሽሯል። በኢየሱስ ሞትና ትንሣኤ ላይ እግዚአብሔር እኔ ጌታ ስላስነሳኝ ደስ ይለኛል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እንዲል እዚህ ላይ ትኩረት አድርጌ እንድሰራ የሰዎች ውስጥ ላይ internal ማንነት ላይ ለምን በዛ ተመርዤ ነበር እኔ። So ሲሰሙ ጌታን የሚያምኑ ይመስላሉ። ሲዘምሩ፣ ሲያመልኩ፣ ሲሰብኩ አንዳንዶች አገልጋይ ሆነው አይቻቸዋለሁ። ይገርማቸዋል። ለምንድን ነው ስለው ይሄ ዕብራውያን ምዕራፍ 3 ላይ ምንድን ነው የሚለው? የማያምን ልብ ከመካከላችሁ እንዳይኖራችሁ ተጠንቀቁ። ለዚህ ነው ጸጋ ለማንም እንዳይጎድለው ይላል። ለምን Next week እግዚአብሔር ቢረዳን ይሄ መራራ ስር እያረከሰን ያለው guys፣ ምን ቀስ እያለ አሁን የምታዩት የጸሎት ህይወታችሁን ይመታል ምናምን፣ ከዛ ትነሳላችሁ፣ ግን ልባችሁ የተሸረሸረ ነው። ታውቃላችሁ፣ ከመዳን ያስወጣናል። ከመዳን ነው የምላችሁ፣ ከ salvation ጌታን እንድንክደው ያደርገናል። ትዝ ይላችኋል ጌታ ኢየሱስ ያለው የሰው ልጅ በሚመለስበት ጊዜ እምነት ያገኝ ይሆንን አላለም ጌታ? ምንም የማይመስላችሁ ኢየሱስ ይመጣል ሲባል ሳናቀው ልባችን እየተሸረሸረ ነው። ተደጋጋሚ በስር በያዘው ነገር የምንሰራቸው ችግሮች በህይወታችን እግዚአብሔርን ያለማመን ጣጣ እያመጣብን። የኃጢአት consequence እኮ ችግር የለውም፣ እናገኛለን። አገኛችሁ በቃ አንድ ሰው የሆነ ነገር ሰርቶ የዛ ነገር ውጤት ሊከናወን ይችላል። ችግሩ ጌታን እንዳናምነው ነው ልባችንን እያረከሰ ያለው። ይሄ ቀላል ነገር አይደለም guys። Okay, just 5 minutes. አገኛችሁ እያረከሰ የእውነት check አድርጉ እስቲ። ኢየሱስ መንግስተ ሰማይ ትገባላችሁ ብሎ ታምኑታላችሁ? ጌታ ምስክሬ ነው። Check yourself። አሁን ብትሞቱ ትገባላችሁ ጌታ ጋር? እስቲ check አድርጉ ራሳችሁ። ሞት ሲባል አትፈሩ። ያለማመን ጥርጣሬ እኔ ደንግጫለሁ። በዚህ ትምህርት በጣም ነው የደነገጥኩት። ጌታ 1000 ሰው ቁጭ ብሎ የሚሰማኝ እንዴ 90% ኡ ማያምን ትውልድ ከሆነ ምንድን ነው የምናደርገው ሰው? ስለዚህ ብዙ ስራ ኩካዬ፣ ራሄል፣ ሊያ፣ አቢኔር ተጠንቀቁ፣ ተጠንቀቁ። ጫወታ ውስጥ አይደለንም ያለ ነው። በጣም እኛ እኮ እያወራ ነው ስለ ኃጢአት ነው። ነገሩ እያለፈ ነው ከኃጢአት ነገሩ አልፎ ጌታን ወደ መካድ የሚያስደርስ ልብን በመካከላችሁ እንዳይክድ እኮ ነው። ጌታን የሚክደው ሰው እንዳይኖር ለምን ሆኖ ነው? መራራ ስር እየበረዘን ያለው። ዕብራውያን 12 ላይ መራራ ስር እየበረዘን ያለው። እኛ የምናስበው ኃጢአት ስለ መስራት ነው። No, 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 no። ለኃጢአት እኮ ደሙ አለ። ላለማመን ምን ሊመጣላችሁ ትፈልጋላችሁ? ለምንሰራቸው every sin ኦች የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻል። እርግጠኛ ነኝ ደም አለ። ላለማመን ግን ከባድ ነው። የእግዚአብሔር ጸጋ ያስፈልገናል። ለምንድን ነው church የምትሄዱት? ለምንድን ነው ራባ ሻላካ ምናምን የምትሉት? What's the point? ልባችሁን check አድርጉ። ጌታ እንደዛ ነው ማታ ያለኝ። የማያምን ትውልድ እያፈራን ያለው እየሰበክ ነው፣ እየጸለይን፣ ፈውስ እያደረግን፣ ትንቢት እየነገርን ጌታን እማያምን ትውልድ አሳያችኋለሁ። ጉድ አዎ እግዚአብሔር ይረዳኛል። ጸልዩልኝ። ሰኞ፣ ማክሰኞ፣ ሮብ በተቻለ መጠን ለመግባት እሞክራለሁ። ይሄ እዚህ ቁጭ ብላችሁ ጌታ ዕብራውያን ምዕራፍ 12 ቁጥር 15 ጀምሮ እባካችሁ አጥኑ። ሉቃስ ምዕራፍ 6 ከ40 ጀምሮ አጥኑ። እንድታጠኑ በጌታ ፈልጋለሁ። ከእንደገና ዕብራውያን ምዕራፍ 3ን አጥኑ። Guys ቁጭ በሉና እዩት። ልባችሁን check አድርጉ። እኔ አምነዋለሁ ወይ ጌታ? አሜን አሜን። እውነት ጥርጥር ውስጥ ከቶናል። የኢየሱስ ሞትና ትንሣኤ ትልቅ አንዳንዴ ያው እንደምታውቁ በጣም ትላልቅ ቃላቶች እየተነገረን ቃላቶቹ ለ impression እንጂ faith እየሆነልን አይደለም። እኔ አንዳንዴ በጣም ትልልቅ የእግዚአብሔርን ቃል መገለጽ ስናገር በእርግጥ ምን እያደረግን ነው ብዬ እላለሁ። ጌታ ሆይ በምንናገረው የእውነት ቃል ልባችን እየተፈወሰ ነው ወይስ ህዝቡን impress እያደረኩት ነው? Inner healing ምናምን ብለን የማይሰማኑ ቃላቶችን እያወራን ምን እያደረገ impress ልናደርግ ነው? እኔ የተለየው አገልጋይ ለመሆን አልመጣሁም። ጌታን አብሬያችሁ ለማገልገል ለማደግ ነው የመጣሁት። እዚህ ግን we are not here to impress people።
Are you with me, guys? ማንንም ኩካዬ ተጠንቀቁ፣ ራይል ተጠንቀቁ፣ ሊያ አቢኔ ተጠንቀቁ። በአገልግሎታችን ማንንም impress አናደርግ። የሚያምን ትውልድ፣ ሊነጠቅ ያለ ትውልድ እናዘጋጃለን። እኛም እንዘጋጃለን። ከኔ ጋር make sure ሰዎች የሚሰጡት reaction ሳይሆን በልባቸው ያለ የእምነት ጥንካሬ ላይ focus ማድረግ መቻል። ያምኑታል ወይ? ኢየሱስ መጣለሁ ቢል የሚያምነው ትውልድ አለ ወይ? ሞትና ትንሣኤውን የሚያምን ትውልድ ላይ ነው እያፈራን። እኔ እግዚአብሔር ነው ይህንን 2 ቀን የነገረኝ። ጌታ ሆይ፣ I'm checking myself፣ ራሴን check እያደረግኩ ነው። አሊ ታምነዋለህ ወይ ኢየሱስን? ከምን እንደመጣ ልንገራችሁ። ምክንያቱም መራራ ስር እየበከለን ያለው፣ ይህንን ዓለም መውደድ እየበከለን ያለው፣ are you with me, guys? እየበከለን ያለው ሴሰኝነት እየበከለን ያለው፣ ክብር እየበከለን ያለው ያረክሰዋል። ብዙዎች ረክሰው እኮ ነው የሚለው፣ አይገርም? ብዙዎች የረከሱበት መራራ ስር ድንገት በቅሎ እንዳያስጨንቃችሁ ከመካከላችሁ ማንም ሰው የእግዚአብሔር ጸጋ እንዳይጎድለው። Oh Lord Jesus, oh Lord Jesus, oh Lord Jesus, ኦ ጌታችን ሆይ እርዳን። ኦ ጌታችን ሆይ እርዳን። የሚያምን ልብ፣ የሚያምን ልብ ስጠን። ክብር ሁሉ ለኢየሱስ ይሁን። እየተጠቀማችሁ በጣም የሚገርም ነገር ነው next week የምናየው፣ በጣም የሚገርም inner healing ማለት፣ ሁለንተና ፈውስ ማለት ከልብ መሰረት የሚጀምር ነው። ያለፈው ዘመናችንን heal የምናደርግበት ክብር።
She hasn't texted, but I was just saying she said 3 o'clock.
Yeah.
It's 3.
Okay. All right. Okay.
You wanna say bye?
Okay. Yeah, come on. You want to say something? Okay, Jason. Yes, sir.
Just I cannot wait to see you all. Good seeing you. I can't wait to see you in Seattle. Praise God for everybody. And we've been praying and fasting for you all this weekend.
Amen.
Translate.
አሜን። ሲያትል እስክንገናኝ ድረስ በጣም በጣም ደስ ብሎኛል እና እጠብቃችኋለሁ። ሲያትል ላይ በሚኖረን ኮንፈረንስ ጄሰን እዛ ይሆናል ማለት ነው።
So we're praying for y'all this weekend.
Amen.
Can't wait to see you. Love y'all.
ሁላችሁንም ወዳችኋለሁ። እንግዲህ እዛ እስክንገናኝ ድረስ እንጸልይላችኋለን። Yeah.
And ኢየሱስ ጌታ ነው። Amen.
አሜን አሜን አሜን። ክብር ሁሉ ለኢየሱስ ይሁን። ሲያትል ላይ በቃ በጣም ድንቅ ጊዜ ይሆነናል። Share አድርጉ። ብዙዎቻችሁ ለሲያትል ሰዎች ከተለያየ state ኦች እንዲመጡ ጌታ ይረዳናል። ይህንን ፕሮግራም ስንዘጋው ግን እባካችሁ ልባችሁን check አድርጉ። ልባችሁን check አድርጉ። ወዳችኋለሁ። ንስሐ መግባት፣ okay። ወይ ርቹ፣ okay።
ፓስተርዬ፣ ስትወጣ ጊዜ ካለ ለአንድ ወንድሜ እንድጸልይለት እፈልጋለሁ። ይደውልሃል፣ ቁጥሩን እሰጠዋለሁ። ከቻለም ገብቶ 5 ደቂቃ፣ 2 ደቂቃ፣ 1 ደቂቃ ብትጸልይለት ደስ ይለኛል።
እሺ።
Request ላክለት። እሺ ጆዬ፣ request ላክ።
ማን ነው?
ጆን ይባላል። በጣም የምወደው ማከብረው መካሪ ወንድም ነው። አንዳንድ ጊዜ በጣም የሚጠነቀቅ ድባቴ ውስጥ ላይ ሲል በጣም የሆነ ተሰማኝ ታውቃለህ።
እሺ፣ የት አለ? የት አለ? አስገቢው monitor ስለሆንሽ።
I think ማስገባት አለ ኮኬ ታስገባዋለህ። አንድ ቁጥር ጻፍልን ጆዬ።
አንድ ቁጥር ጻፍ ጆዬ።